የእጃችንን ያገኘ ነው። ከጅምሩ ተነጋግረን ነበር፣ እኛንን አልሰማ ያልነው። የአማራ ትግል ከሰልፍ ወደ ሰይፍ ማደጉ አገዛዙን በንብርክክ እያስኬደው ነው። የኦህዴድ ባለስልጣናት ቤተሰብ እገታ ድራማ ነው። ዋናው ኢላማቸው የኔን ሚስት ማገት እንደሆን ደርሼበታለሁ። አብይ አህመድ። ሽመልስ አብዲሳ ያደራጃቸውን አፋኝ ቡድኖች መቆጣጠር እንደከበደው ተነገረ። ወዲህ ደግሞ ማወናበድን ስራው ያደረገው የሽመልስ አብዲሳ ቡድን የታገቱ ተማሪዎችን አስለቅቅ ያለው የሚል ዜና አሰራጭቷል። ይሁን እንጂ የታጋች ቤተሰቦች መንግስት የታገቱ ተማሪዎችን የማስለቀቅ ጥረት ባለመጀመሩ ገንዘብ ወደ ማሰባሰብ ገብተናል ሲሉ ዜናው ሐሰት መሆኑን ተናግረዋል። ሰላም የተወደዳችሁ የኢትዮጵያ ዴይሊ ሚዲያ ቤተሰቦች እንደምን አላችሁ? ዕለተ ረቡዕ ሐምሌ 3 ቀን 2016 ዓ.ም የአመሻሽ ልዩ መረጃዎቻችንን ቀደም ብለን ባስደመጥናችሁ አንኳር ጉዳዮች ጀምረናል። እንደተለመደው እስከ ፍጻሜው ቆይታውን ከኛ ጋር ካደረጉ ሙሉ መረጃውን በዝርዝር የሚያደምጡት ይሆናል። በቅድሚያ ግን ቪዲዮ like በማድረግ ይጀምሩት። ለቻናሉም አዲስ ከሆኑ subscribe ማድረጉ እንዳይዘነጉም። የአማራ ትግል ከሰልፍ ወደ ሰይፍ ማደጉ አገዛዙን በብርክክ እያስኬደው ነው። ጉዳዩ ያሳሰባቸውና ጠቅላይ ሚኒስትሩ ጦርነቱን እንዳይጀምሩ ከተጀመረም በኋላ ሰራዊቱ እያለቀ መሆኑን በመጥቀስ በፍጥነት እንዲቆም ሲወተውቱ የቆዩና አድማጭ ያጡ የብልጽግና ከፍተኛ ካድሬዎች ሳይወዱ በግዳቸው የእጃችንን ነው ያገኘ ነው እያሉ ይገኛሉ። የአራት ኪሎ የመረጃ ምንጮች እንደሚሉት ከሆነም አሁን ላይ አብዛኛው የአገዛዙ ሹመኛ በጦርነቱ አካሄድ ላይ እናሸንፋለን የሚል ተስፋ እንደሌለውና የብልጽግናን ሹመት የተቀበሉበትን ቀን ጭምር መርገም ይዘዋልም ነው የተባለው። ከዚሁ ጋር ተያይዞ የሰራዊቱ መፍረክረክ ጭንቀት ውስጥ ያስገባቸውና በአንድ በኩል በአገዛዙ የሙስና ወንጀል ፋይላቸው ተይዞ ስልጣን በቃን ማለት ያልቻሉ፣ በሌላ በኩል ደግሞ ፋኖ አሸንፎ ቢገባ የሚጠብቃቸውን የፈሩት ያገዛዙ ከፍተኛ ወታደራዊና የሲቪል ሹማምንት ከጅምሩ ተነጋግረን ነበር እኛንን አልሰማ ያልነው ማለታቸውን የቤተ መንግስቱ የመረጃ ነፍናፊዎች ያሾለኩት መረጃ ያሳያል። ከሰልፍ ወደ ሰይፍ በሚል የአማራ ሕዝብ ያሉትን ጥያቄዎች የተደቀኑበት የህልውና አደጋዎች እንዲፈቱለት መጀመሪያ ፍጹም ሰላማዊ በሆነ መንገድ ጠየቀ። አልሆንም ሲል ለጥያቄዎቹ ምላሽ፣ ለችግሮቹ መፍትሄ ለማግኘት ሰይፉን አንስቶ የአገዛዙን የ30 ዓመታት ትብታብ በጣጥሶ የትግሉ ጫፍ ላይ ያደረሰው ሲሆን፣ ለዚህም ከሰሞኑ ገና አዲስ አበባ ሳንገባም 4 ኪሎ ተሸብሯል ሲል የትግሉን ስኬታማ አካሄድ የገለጸው የአማራ ፋኖ ወሎ ዕዝ አመራር የፋኖ አበበ ፈንታው የቀድሞና አሁናዊ ምስል በቂ ማሳያ ነው። በዚሁ በተከታይነት ወደ ያዝንላችሁ መረጃ እንለፍ። ሽመልስ አብዲሳ ያደራጀውን አፋኝ ቡድን መቆጣጠር የከበደው አብይ አህመድ የኦህዴድ ባለስልጣናት ቤተሰብ እገታ ድራማ ነው፣ ዋነኛው ኢላማቸው የኔን ሚስት ማገት እንደሆን ደርሼበታለሁ ማለቱ ተሰምቷል። የአብይ አህመድ ሰራዊት በሙሉ አቅሙ በአማራ ህዝብ ላይ ያወጀውን ኦፕሬሽን በዓለም አቀፍ እውቅናና ሽልማት ፕሮፓጋንዳ እንዲሁም በሪፖርት ድርደራ ሊቀለብሰው በማይችለው መልኩ መክሸፉን ማመኑ ሲነገር፣ ከሰሞኑ የተከልኳቸው ሳሮች ስላደጉ የአድናቆት ድቤ ምቱልኝ ሲሉ የሰነበቱት ጠቅላይ ሚኒስትር አብይ አህመድ በአውደ ውጊያው ከገጠማቸው ሽንፈት በተጨማሪ ታማኝ አጋሮቻቸው ጋር የገቡበት የስልጣን ሽኩቻ እንቅልፍ ነስቷቸዋልም ነው የተባለው። ቤተሰቦቹ በተደጋጋሚ በሸኔ ታግተው ከፍተኛ ገንዘብ ከፍሎ ያስለቀቀውና በፋኖም በሸኔም የቅርብ ዘመዶቹ የተገደሉበት ይልማ መርዳሳም ቀኝ እጄና ወራሽ እያሉ የሚጠሩትን ሽመልስ አብዲሳን አደገኛ ጥምረት የተመለከተ ዜና የደረሳቸው ጠቅላይ ሚኒስትሩ በድንጋጤ ክው ማለታቸውን የተሰማው። ሽመልስ አብዲሳና ይልማ መርዳሳ በሰበብ አስባቡ ሄሊኮፕተር እያነሱ ያለ ጠቅላይ ሚኒስትሩና የደህንነት ኃላፊዎቹ እውቅና ጭምር ወደ ኬንያና አረብ ሀገራት ጉዞ ማብዛታቸው ባለቆቻቸውና በዙሪያቸው ባሉ ሰዎች ዘንድ ጥርጣሬ ማስነሳቱን የተሰማው። ሁለቱ ባለስልጣናት ለሰርግና ለቤተሰብ ጥየቃ በሚል ሰበብ ጭምር ተከታታይና ተደጋጋሚ ጉዞ ከማድረጋቸውም ባለፈ ነገርየውን አጠራጣሪ የሚያደርገው ደግሞ የአብይ አህመድ ወዳጅ ሀገር ወደሚሏት አረብ ኤምሬትስ ጉዞ ማብዛታቸው ብቻ ሳይሆን የቀንደኛ ተቃዋሚዎቻቸው መናኸሪያ መሆኗ የሚነገርላት ኬንያ መመላለሳቸው ቤተ መንግስቱን በመጥፎ የሴራ ጠረን እንዲበከል አድርጎታልም ነው የተባለው። በተለይ ትላንት የተሰማው የሽመልስ አብዲሳ ወላጅ እናት በሸኔ ታጣቂዎች እገታና በ10 ሚሊዮን ብር ተፈቱ የሚለው ዜናም ጠቅላይ ሚኒስትሩን ጠርጥር ከገንፎ ውስጥ አይጠፋም ስንጥር አስብሏቸዋል የሚሉት የመረጃው ምንጮች አከል አድርገውም ነገሩ ያላማራቸው አብይ አህመድ ሽመልስ አብዲሳ ያደራጀውን አፋኝ ቡድን መቆጣጠር ከብዶኛል ያሉ ሲሆን፣ የኦህዴድ ባለስልጣናት ቤተሰብ እገታ ዜናም የሽፋን ድራማ ነው። የነ ይልማና የነ ሽመልስ ዋነኛ ዓላማቸው የኔን ሚስት ማገትና በእሱ አስፈራርቶ እኔን ከስልጣን ማስወገድ እንደሆን ደርሼበታለሁ በማለት ሁለቱ ሰዎች ወደ 4 ኪሎ ድርሽ እንዳይሉ የሚል ጥብቅ ማሳሰቢያ ማውረዳቸውን የተነገረው። በዚሁ የጥንቅራችን መዳረሻ ወዳደረግነው ተያያዥ መረጃ እንለፍ። ማወናበድን ስራው ያደረገው የሽመልስ አብዲሳ አስተዳደር የታገቱ ተማሪዎችን አስለቅቄያለሁ የሚል ዜና አሰራጭቷል። ይሁን እንጂ የታጋች ቤተሰቦች መንግስት የታገቱ ተማሪዎችን የማስለቀቅ ጥረት ባለመጀመሩ ገንዘብ ወደ ማሰባሰብ ገብተናል ሲሉ ዜናው ሐሰት መሆኑን ተናግረዋል። ባለፈው ሳምንት ከደባርቅ ዩኒቨርሲቲ ትምህርታቸውን አጠናቀው ወደ መኖሪያ ቤታቸው ሲመለሱ ከነበሩ 167 ተማሪዎች መካከል 60ዎቹ መለቀቃቸውን የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ኃላፊው አቶ ኃይሉ አዱኛ ላሻም ተናግረዋል። ተማሪዎቹ ከታገቱበት የተለቀቁት የመንግስት የጸጥታ ኃይሎች በወሰዱት እርምጃ መሆኑንም ኃላፊው አክለው ገልጸዋል። ተማሪዎቹ የታገቱት በኦሮሞ ነጻነት ሰራዊት ወይም መንግስት ሸኔ እያለ በሚጠራው የሽብር ቡድን መሆኑን የተናገሩት አቶ ኃይሉ አዱኛም ቀሪዎቹን ተማሪዎችም ለማስፈታት የጸጥታ ኃይሎች ጥረት እያደረጉ መሆኑን ገልጸዋል። ይህንን እገታ በተመለከተ አሜሪካም በኢትዮጵያ አምባሳደሯም ኤርቬኒ ማሲንጋ በኩል ባወጣችው መግለጫ ገንዘብ ለማግኘት በሚል የሚደረግ እገታ ይቁም ስትል አሳስባ ነበር። ይሁን እንጂ የታጋች ቤተሰቦች መንግስት የታገቱ ተማሪዎችን የማስለቀቅ ጥረት ባለመጀመሩ ገንዘብ ወደ ማሰባሰብ ገብተናል ሲሉ ዜናው ሐሰት መሆኑን ተናግረዋል። ከ8 ቀናት በፊት በኦሮሚያ ክልል ገብረ ጉራቻ ከተማ አቅራቢያ ከ100 በላይ ተማሪዎችና መንገደኞች በታጣቂዎች መታገታቸው ይታወሳል። እገታውን የፈጸሙት አካላትም ልጆቻቸው እንዲለቀቁላቸው ከ500 ሺህ እስከ 1 ሚሊዮን ብር ድረስ እንዲከፍሉ መጠየቃቸውን የተነገረው። ባሳለፍነው ሳምንት ረቡዕ ሰኔ 26 ቀን 2016 ዓ.ም ከደባርቅ ዩኒቨርሲቲ ተነስተው ወደ ቤተሰቦቻቸው በመጓዝ ላይ የነበሩ ተማሪዎችና ሌሎች መንገደኞች መታገታቸው ይታወሳል። እገታው የተፈጸመው ለአዲስ አበባ ከተማ ትንሽ ሲቀራቸው በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ በታጣቂዎች እንደሆነ በወቅቱ ተገልጾ ነበር። ልጆቻቸውና ቤተሰቦቻቸው የታገቱባቸው ሰዎች ለአልአይን አማርኛ እንዳሉትም ጉዳዩን መንግስት ካወቀው በኋላ ታጋቾቹን ለማስለቀቅ ጥረት አለመደረጉ አሳዝኖናል ብለዋል። ለደህንነቱ በመስጋት ስሙ እንዳይጠቀስ የፈለገና ቤተሰቡ የታገተበት አስተያየት ሰጪ እንዳለው ከሆነ እገታው ከተፈጸመለት ጀምሮ ጉዳዩን መንግስት እንዳወቀው ገልጾ ነገር ግን ታጋቾቹን ለማስለቀቅ ምንም አይነት ጥረት እንዳልተደረገ ተናግሯል። መንግስት የታገተ ቤተሰቤን ያስለቅቅልኛል የሚል እምነት የለኝም፣ በዚህ ምክንያት ገንዘብ ወደ ማሰባሰብ ገብቻለሁ ሲልም ገልጿል። ታጣቂዎቹ በየሁለት ቀኑ አንድ ጊዜ እየደወሉ 500 ሺህ ብር እንድከፍል ያስጠነቅቁኛል። እኔ ልጄ በአውሮፕላን ተሳፍራ እንዳትመጣ ያደረጉት 5000 ብር ጎሎኝ ነው። እጄ ላይ ምንም አይነት ገንዘብ የለም። የተባለውን ገንዘብ በዘመድ አዝማድ ወዳጆች አማካኝነት መለመን ሲጀምር ፖሊሶች መጥተው ያስቆሙኛል ብለዋል አስተያየት ሰጪው። በተመሳሳይ ዕለትና ቦታ እህቷ የታገተችባት ሌላኛው አስተያየት ሰጪ በበኩሏም ታጣቂዎቹ በየዕለቱ እየደወሉ ያስፈራሩኛል፣ ሁሌም ከአንድ ቦታ ወደ ሌላ ቦታ እያዘዋውሯት ነው ስትልም ተናግራለች። እህቴን ጨምሮ ሶስቱም አውቶቡሶች ላይ ተሳፍረው የነበሩ ተማሪዎችና መንገደኞች በአደባባይ ረፋድ 4 ሰዓት ላይ ነው የታገቱት። ይህ ደግሞ ሕግ አከብራለሁ የሚል መንግስት ባለበት ነው የተፈጸመው ያለችው አስተያየት ሰጪዋም እስካሁን ታጋቾቹን ለማስለቀቅ እንቅስቃሴ እየተደረገ አይደለም ብላለች። ታጣቂዎቹ የታገቱትን ተማሪዎች ወደ ተለያዩ አካባቢዎች እያጓጓዛቸው እንደሆነ የተናገረችው አስተያየት ሰጪዋም በየዕለቱ እየደወሉ ብሩን ላኪ እያሏት እንደሆነም ተናግራለች። እስካሁን እህቷን ሁለት ጊዜ በታጣቂዎቹ ስልክ እንዳገኘቻት የምትናገረው ይቺው አስተያየት ሰጪ በድካም ረሃብና በሚደርስባቸው ድብደባ ምክንያት ታጋቾች እየሞቱ መሆኑንም እንደሰማች ተናግራለች። በታጣቂዎቹ ከታገተ ከ2 ቀናት በኋላ መለቀቁን የሚናገረው ሌላኛው አስተያየት ሰጪ በበኩሉ እሱን ጨምሮ 29 ተማሪዎች መለቀቃቸውን ተናግሯል። ታጣቂዎቹ ካገቱን በኋላ በሶስት ቡድን ከፈሉን። ከዛም የሆነ ቤት ውስጥ ግቡ አሉን። ማታ ላይ የታጣቂዎቹ አለቃ ነው የተባለ ሰው መጥቶ አነጋገረን። የኦሮሞ ነጻነት ሰራዊት መሆኑን ነገረን። ከዚያ እኔን ጨምሮ 29 ልጆች ስልካችንን ጨምሮ ተወስደው